ተመልካቾቻችን፣ ስለ ማይክሮስኮፕ part ኦች እና አጠቃቀማቸውን በተመለከተ ነው። እንግዲህ ማይክሮስኮፕን ማወቅ በጣም አስፈላጊ ነው። በተለይም ለተማሪዎች እንዲሁም ደግሞ የ research ስራቸውን ማይክሮስኮፕን በመጠቀም ለሚሰሩ ሰዎች በጣም አስፈላጊ ነው ማለት ነው። ስለዚህ ይህንን ታሳቢ በማድረግ ስለ ማይክሮስኮፕ አጠቃላይ practical ወይም ቪዲዮ ይዘን መጥተናል። በዚሁም መሰረት እንግዲህ light microscope በብዛት የምንጠቀመው ነው ወይንም light የሚጠቀም ነው። ይሄ ማይክሮስኮፕ ደግሞ በሁለት ከፍለን ማየት እንችላለን። እንግዲህ ያው እዚህ binocular እና monocular ብለን ልንለየው እንችላለን። Monocular ማለት ባለ አንድ ocular lens ወይም eyepiece ያለው ነው። ይሄ ደግሞ binocular የምንለው ባለ ሁለት ocular lens ወይም eyepiece ያለው ነው ማለት ነው። ስለዚህ ይሄ microscope lens ወይም ocular lens የምንለው 10 times magnify ማድረግ የሚችል ወይም የ magnification የማብዛት መጠኑ 10 times ነው ማለት ነው ocular lens የምንለው። እንደገና የማይክሮስኮፕ ክፍል ከዚህኛው ጀምሮ እስከዚህኛው ያለው የማይክሮስኮፕ ክፍል objective lens ኦችን ከ ocular lens ጋራ ወይም nose piece ኡን ከ ocular lens ጋራ የሚያገናኝ የማይክሮስኮፕ ክፍል ነው። Body tube ይባላል ወይም sometimes head ተብሎ የሚጠራ ነው። ይሄኛው ደግሞ arm ወይም ይሄ ማለት ነው arm ይባላል። ማይክሮስኮፕን ከአንድ ቦታ ወደ ሌላ ቦታ ለማንቀሳቀስ የምንጠቀምበት የማይክሮስኮፕ ክፍል ነው ማለት ነው። እዚች ጋ ያለችዋ ጠቆር ያለችዋ like እንደዚህ ማይክሮስኮፑን I mean ምንድነው ሌንሶችን አቅፎ የያዘ የማይክሮስኮፕ ክፍል ነው። Objective lens ኦችን ስለዚህ ለማንቀሳቀስ ወደ ፈለግንበት ወደ ግራ ወደ ቀኝ ለማንቀሳቀስ የሚያስችል የማይክሮስኮፕ ክፍል nose piece ተብሎ ይጠራል። እዚህ ጋር እንደምታዩት እንግዲህ ብዙ አይነት object lens ኦች አሉ። Lower power፣ middle power፣ high power እና oil immersion ተብሎ ይጠራል። እንግዲህ oil immersion 100 ጊዜ ነው ማብዛት የሚችለው፣ ይሄኛው 40 ጊዜ ነው። ይችኛዋ 10 times ነው middle power የሚባለው። Lower power ደግሞ four times magnify ማድረግ ይችላል ማለት ነው። ስለዚህ እነዚህ በአጠቃላይ objective lens ተብለው ነው የሚጠሩት። እንግዲህ ይሄኛው stage ነው የሚባለው፣ stage ይባላል። Slide ኣችንን የምናስቀምጥበት የማይክሮስኮፕ ክፍል ነው ማለት ነው። ይሄኛው ደግሞ ይሄ mechanical stage እንለዋለን፣ አንዳንዴ knob ም ተብሎ ይጠራል። Slide ኣችንን ወደኋላ ወደፊት ወይንም ወደ ግራ ወደ ቀኝ እንደዚህ ለማንቀሳቀስ የሚያስችል የማይክሮስኮፕ ክፍል ነው ማለት ነው። ከታች እንግዲህ የምናየው እዚህ ስር ይችኛዋ lens condenser ትባላለች። ከ diaphragm ኡ የመጣውን light ወደ stage ኡ ወይንም ወደ slide ኡ transfer የሚያደርግ የማይክሮስኮፕ ክፍል ነው። Condenser ይባላል ማለት ነው። ከታች እንደምናየው እዚህ ጋር ይሄ diaphragm ይባላል። Light ን ለመቀነስ ለመጨመር የሚያስችል ነው። ለምሳሌ light ኡን አብርተን ብንጠቀም አሁን እንደዚህ እንደምናየው እንደዚህ light ይቀነሳል፣ እንደዚህ ይጨምራል። ስለዚህ ይሄ diaphragm ተብሎ ይጠራል። የ light መጠንን ለመቆጣጠር፣ ለመቀነስ፣ ለመጨመር በአጠቃላይ ያገለግላል ማለት ነው። ይሄኛው እንግዲህ coarse adjustment ይባላል። ይሄኛው fine adjustment ይባላል። ስለዚህ ይሄ ማይክሮስኮፕ slide ኣችንን ወደ ላይ ወደ ታች like እንደዚህ ወይም stage ኡን በአጠቃላይ ወደ ላይ ወደ ታች roughly ለመፈለግ፣ roughly specimen ኣችን ወይም ልናይ የፈለግነውን ነገር ለመፈለግ ስንጠቀም ይህንን ነው። Roughly ከፈለግነው በኋላ በዚህኛው እንፈልጋለን። የዚህኛው movement በጣም low ነው። ስለዚህ በቀላሉ sharp focus ልናደርግ እንችላለን ማለት ነው። በዚህኛው sharp roughly እንፈልጋለን፣ በዚህኛው ደግሞ sharp focus እናደርጋለን ማለት ነው። ስለዚህ ይሄ coarse adjustment ይባላል። ይሄ ደግሞ fine adjustment ተብሎ ይጠራል ማለት ነው። ሌላው የማይክሮስኮፕ ክፍል እንግዲህ ይሄ እንግዲህ ይሄ ነው፣ ሌንስ ነው፣ I mean light source ነው። እንግዲህ light ን ለማግኘት የሚያስችል ክፍል ነው። እንግዲህ light source ነው ማለት ነው ይሄ። ሌላው ይሄ መጨረሻ ላይ ያለው base ነው የሚባለው፣ ማይክሮስኮፑ እንደዚህ እንዲቀመጥ ያስችላል ማለት ነው። ስለዚህ እነዚህ አጠቃላይ የማይክሮስኮፕ ክፍሎች ናቸው ማለት ነው። እንግዲህ ማይክሮስኮፕን ስንጠቀም part ኦቹ ለምን ይጠቅማሉ፣ እንዴት እንጠቀማቸዋለን የሚለውን አጠቃላይ ያለውን የማይክሮስኮፕን አጠቃቀም በተመለከተ ለማሳየት ይህን ቪዲዮ ሰርተናል ማለት ነው። So በዚህ መልኩ መረዳት ይቻላል ማይክሮስኮፕን እንላለን። እናመሰግናለን።